እግዚአብሔር ለሆነ ሰው ጥላ እየሆነለት ያገኘ ሁሉ እንዳይገልህ፣ ያገኘ ሁሉ እንዳይገልህ፣ ነፍሳችንን ውጦ እንዳያስቀር ከለላ። እስኪ ከለላ በሉ እስኪ እባካችሁ። Anaaf si wajjin na wayya, anaaf si wajjin na wayya, Yesuusee kiyya. Anaaf si wajjin na wayya, anaaf si wajjin na wayya, jaalalloo kiyya. Anaaf si wajjin na wayya, anaaf si wajjin na wayya, Yesuusee kiyya. Anaaf si wajjin na wayya, anaaf si wajjin na wayya. Bakka kufee na kaafta. Anaaf si wajjin na wayya, anaaf si wajjin. Dhibamaa koo fayyifta. Anaaf si wajjin na wayya, anaaf si wajjin na wayya. Du'aa koo kaafta. Anaaf si wajjin na wayya, anaaf si wajjin na wayya. Jiruu bara bara naaf laatteetta. Anaaf si wajjin na wayya, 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 anaaf si wajjin na wayya. ኢየሱስ wajjin wayya. Mee anaaf si wajjin wayya jedhame. ከኢየሱስ ጋር አይሻልም? እ? ከአንተ ጋር ብንቆይ ይሻለናል። ጌታ እዚህ ብትቆይ ለእኛ መልካም ነው። በልቶ ስላዩ አባቶ እዚህ ብትቆይ ለእኛ መልካም ነው። አልብሷቸው ስላዩ አንተን ስናጣ መኖር አንችልም። በዝናብ ጊዜ ከለላ ስለሆነላቸው ጥላ፣ ምርጥ ጥላ። እግዚአብሔር ለሆነ ሰው ጥላ እየሆነለት ያገኘ ሁሉ እንዳይገልህ፣ ያገኘ ሁሉ እንዳይገልህ፣ ነፍሳችንን ውጦ እንዳያስቀር ከለላ። እስኪ ከለላ በሉ እስኪ እባካችሁ። ዳዊት መዝሙረኛው ዳዊት ላይ 91ኛው ቁጥር ምን እንደምታውቃላችሁ? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ምን ይላል? ሁሉም በሚችል አምላክ ጥላ ውስጥ ምን ይላል? ያድራል። ስለዚህ ንፋስም ቢመጣ አይጎዳውም፣ ዝናብም ቢመጣ አይቀጠቅጠውም፣ ብርድም አያገኘውም፣ አውሬ አይበላው። ለምን ገብቷል? ወደ ማን ጥላ? ወደ እግዚአብሔር። ሁሉንም አሜን። እስኪ አሜን በሉ። ስለዚህ እግዚአብሔር ከለላ ይሆንላችሁ። ለስንቶቻችሁ እንደገባ እኔ አላውቅም ይሄ መገለጥ። እስኪ እግዚአብሔር ከለላዬ ነው በሉ እስኪ። ሃሌሉያ። እሺ ከለላ ማለት ምን ማለት ነው? ከለላ ማለት መሸሸጋ ነው፣ መከልከያም ነው። ከለላ መከላከያ እንደዚህ እንደዚህ። ለምሳሌ ይሄ አሁን አጥር ነው እንበል፣ ግንብ ነው እንበል፣ እዚህ ስር ነው ያለው። በቃ መጥቶ እንደዚህ መታኝ ሰው እንደፈለገ መምታት ይችላል። ምንም መጥቶ ነው የሚመለሰው። ስለዚህ እጁ ምን ይላል? ይሰበራል ወይ ይደማል ወይ የሆነ ነገር ይሆናል ማለት ነው። ስለዚህ ምኑ ከልክሎታል? እኔም እንደፈለገ ማግኘት ይችላል። ያገኘኝ ሁሉ እንዳይገለኝ የኢየሱስ ደም አለብኝ። ያገኘኝ ሁሉ እንዳይበላኝ የኢየሱስ ጠበቃ አለኝ። እስኪ አለኝ በሉ እስኪ። ነቢዩ ነው እኮ አስተማሪ መሆን ከባድ ነው። እንዴት ነው የሚሻለው? በቃ ከዚህ በኋላ እኔ አላስተምርም። ኢየሱስ ጌታ ነው። የሆነ እግዚአብሔር የሆነ ነገር እየተናገረ አሁን ምን ብዬ ነው ወደዛ መጽሐፍ ወደ ትምህርት የሚገባው? እንዴት ላድርጎሽ? እስኪ ኢየሱስ በሉ እስኪ።
ኢየሱስ ጌታ ነው።
ጌታ ነው በሉ እስኪ። የዛሬ ሳምንት እግዚአብሔር ጋር መቆየት ምንድነው ቢለን ነው የተማርነው? መቆየት እግዚአብሔር ጋር መቆየት ምን አለው? ዋጋ አለው። ጎበዝ ይዞሃል ማለት ነው። እግዚአብሔር ጋር መቆየት፣ እግዚአብሔር ጋር መቆየት፣ በእግዚአብሔር ስር መቆየት፣ በእግዚአብሔር ጉያ ውስጥ መቆየት፣ ከእግዚአብሔር ጋር መቆየት መደላደል ብቻ ይኖር ያለ ይመስላል። እዚህ ውጊያ ጦርነት አለ። ማታልፍ የሚመስል ቀናቶች አሉ። እንደው ሰልፍ ይበረታል። ምክንያቱም ትልቁን ስለያዝክ በትንሹ ነገር ተማረክ ትልቁን እንድትተው የሚመጣብህ ሰልፍ አለ። ትልቁን ስለያዝክ፣ በጣም ግዙፉን ስለያዝክ፣ ወደዛ ወደ ግዝፈቱ፣ ወደዛኛው ግዙፍ ወደ ሆነው አምላክ፣ ትልቅ ወደ ሆነው አምላክ፣ ወደዛ ክብር እንዳትጠጋ በትንሽ ነገር አሰናክለው ጧ አድርገው ከእግዚአብሔር ፊት ያስነሳል። ምን ከሌለ? ጽናት ከሌለ፣ ጽናት ከሌለ። የሆነ ጊዜ ላይ ትዝ ይላችሁ ከሆነ ወይ አምና ነው መሰለኝ ሂሩት መጽሐፍ የተማርነው አይደል? የጸና ምን ይላል እያልን የተማርነው ይወርሳል። መጽናት። ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው በሉ። ሃሌሉያ። ስለዚህ እምነትን ምንን ይጠይቃል ማለት ነው? ጽናትን ይጠይቃል። ብዙ ሰዎች ከእግዚአብሔር ፊት እምነት ማለት ጽናት መጽናት አቅቷቸው፣ መታገስ አቅቷቸው ከእግዚአብሔር ቤት አኩርፎ ሄዷል። ኢየሱስ ክርስቶስን ከተቀበሉ በኋላ ወደ አሁኑ የቤት ቁልፍ የሚሰጣቸው መስሏቸው ይመጣሉ። ወደ ዳና ሚስት አግብቶ በቃ እንደው ፋ ብለው የሚኖሩ መስሏቸው ይመጣሉ። የምድር ነገር አይቶ ነው የሚመጡት። አንዳንዶቹ ግን ሰማይ አይቶ የመጡት ሃሌሉያ፣ ሰማይ ከነሱ ጋር ይቀጥላል። ያው ኢየሱስ ያው ወንድሙ መጣ፣ ዓለሙ መጣ፣ ታደሉ ሄደ። እግዚአብሔር care የለውም። ሰምተሃል አይደል? ብትኖር ለራስህ ብትሄድም ኢየሱስ ምንም ጨርሶ ሄዷል። ስራውን ጨርሶ ሄዷል። Jaalattu sooqiddaa naaf jettu ufii jettu mi'aayii dibdu bishaan ta'e dhagaa ta'e akkas ta'aa jedhee deemeera waan ሰጥቶ ነው የኔ ምርጫ። ከፈለግ ወደዛ መሄድ ትችላለህ፣ ከፈለግ መቆም ትችላለህ። ያው ህይወት፣ እውነት፣ መንገድ እኔ ነኝ፣ ካለ እኔ በቀር ወደ አብ የሚመጣ የለም ብሎ አራት ነጥብ ዘግቶት ሄደዋል። ይሄን እያየ ወደ ዓለም የሚሄድ ከሆነ፣ ይሄን እያየ እንደፈለገ ዳክራ ቤት የሚጨፍር ከሆነ ለራሱ ህይወት ላይ እንደተጫወተ። ይሄ ማለት